አገራችን ላይ ከሚመረቱ የሃይላንድ ወይም የታሸጉ ውሃዎች ውስጥ ንጹህና የተጣራ ውሃ የትኛው ነው? የትኛው የሃይላንድ ውሃ መጠጣት አለብን? ንጹህ ያልሆኑ የታሸጉ ውሃዎች የሚያመጡት የጤና ችግር ምንድን ናቸው? የታሸጉ ውሃዎች ንጽህናቸው ለማወቅ የምንጠቀማቸው ዘዴዎች ምንድን ናቸው? የሚሉትን ጥያቄዎች ለማወቅና ከፍተኛ ወጪ ከሚያመጡ የጤና ችግሮች ለመዳን ቪዲዮውን እስከ መጨረሻ ይመልከቱ። ቤቱን subscribe ያድርጉ። የአካላችን 70% የሚሆነውን ክፍል የሚሸፍነው ተፈጥሮ በቸረን ውሃ የተሞላ ሲሆን አብዛኛው የሰውነታችን ክፍል ስራውን በአግባቡ እንዲሰራ የሚያደርገው ውሃ ነው። ንጹህና የተጣራ ውሃ ለመጠጥነት ለማዋል ማድረግ ያለብን ሙከራዎች። የ pH ሙከራ። የውሃ ምንጭ pH ወይንም power of hydrogen የአሲድነት ወይም የ alkaline መለኪያ ነው። የ pH ደረጃ የሃይድሮጅን አተም እንቅስቃሴ የሚለካ ሲሆን የሃይድሮጅን እንቅስቃሴ የውሃውን አሲድነትና alkaline ነት ጥሩ ውክልና ነው። የ pH ልኬቱ ከ0 እስከ 14 ይደርሳል። 7 neutral ወይንም ገለልተኛ ሲሆን ከ7 በታች ከሆኑ ውሃው አሲዳማ ነው ይባላል። ከ7 በላይ ከሆነ ደግሞ ውሃው alkaline ይባላል። ውሃው ንጹህና ለመጠጥ ምቹ መሆኑን ለማወቅ water pH reagent liquid እንጠቀማለን። የ water pH reagent cover ላይ ከ0 እስከ 14 የሚወክሉ ቀለማት አሉ። የውሃ ንጽህና check ለማድረግ ውሃ ማዘጋጀት፣ ያዘጋጀነውን ውሃ ብርጭቆ ውስጥ ማስገባት፣ ከዚያም ውሃ የያዘውን ብርጭቆ ላይ ከ water pH reagent ላይ በ droplet በመቀነስ ሶስት ጠብታ ማድረግ እና የቀለም ለውጡን መመልከት። ቀለሙ የ water pH reagent ኡ cover ላይ ካለው ጋር ማነጻጸር። ስናነጻጽረው ወይንም ስናስተያየው የ7 ቁጥርን ቀለም ከያዘ ውሃው ንጹህ ነው፣ ለመጠጥነት አመቺ ነው። ነገር ግን ከ7 ቁጥር በታች ከሆነ ውሃው አሲዳማ ነው፣ ለመጠጥነት ማዋል አይቻልም። እንዲሁም ከ7 በላይ ከሆነ ውሃው alkaline ነው፣ እንደ አሲዳማ ውሃ የ alkaline ውሃ መጠጣት አይቻልም። የ TDS ሙከራ። TDS ማለት total dissolving solid ወይንም ጠቅላላ የተሟሙት ጠጠር ሲሆን TDS በመጠጥ ውሃ ውስጥ የሚገኙትን ሁሉንም organic ና inorganic ንጥረ ነገሮች ጥምርን ይወክላል። በመጠጥ ውሃ ውስጥ የሚገኙት organic ንጥረ ነገሮች አልጌ፣ ባክቴሪያዎች፣ ፈንገሶች፣ ጸረ ተባይ መድኃኒቶችና ማዳበሪያዎች ሲሆኑ inorganic የሆኑት ደግሞ ካልሽየም፣ ሶዲየም፣ ፖታሽየም፣ ማግኒዥየም፣ ዚንክ፣ iron፣ arsenic፣ carbonate፣ ሰልፌት፣ ናይትሬት፣ ክሎራይድ እና ባይካርቦኔቶች ናቸው። አጠቃላይ ውሃ ውስጥ ያሉት ንጥረ ነገሮች የምንለካበት መለኪያ TDS meter ይባላል። TDS meter ብዙውን ጊዜ የሚለካው በ1 ሚሊዮን ክፍሎች ወይንም parts per million እንዲሁም ሚሊግራም በ1 ሊትር ወይንም milligram per liter ነው። በ TDS meter የምንጠጣውን ውሃ በምንለካበት ጊዜ ከ300 milligram per liter ወይንም parts per million በታች ከሆነ ውሃው በጣም ጥሩ ነው፣ ለመጠጥነት ተመራጭ ነው። ከ300 እስከ 900 milligram per liter ወይንም parts per million ከሆነ የተለመደ የ TDS ደረጃ የያዘ ነው፣ ለመጠጥነት ጥሩ ነው። ነገር ግን ከ900 milligram per liter ወይንም parts per million በላይ ከሆነ ይህ ውሃ ለመጠጥነት አይሆንም፣ ከፍተኛ ጉዳት ያደርሳል። ንጹህ ያልሆኑ ውሃዎች የሚያደርሱት የጤና ችግር። ከፍተኛ የ TDS መጠን ያለው ውሃ አዘውትሮ መጠጣት የጤና ችግሮች ያስከትላል። ከእነዚህም መካከል የደም ግፊት መጨመር። ከብሔራዊ የመድኃኒት ቤተ መጻሕፍት የተገኘው ጥናት እንደሚያሳየው ከፍ ያለ የ TDS መጠን በተለይም በሶዲየም ይዘት መጨመር ምክንያት የደም ግፊት መጨመር አስተዋጽኦ ያደርጋል። ይህም የደም ግፊትና ተዛማጅ የልብና የደም ቧንቧ ጉዳቶችን የማጋለጥ ዕድል ይጨምራል። የኩላሊት መፈጠር። ከፍ ያለ የ TDS ክምችት ጋር ውሃ መጠጣት በኩላሊቶች ላይ ጫና ይፈጥራል።
ይህም የኩላሊት ጠጠር ወይም የኩላሊት ስራን ሊያዳክም ይችላል። የማዕድን ሚዛን መዛባት፣ እንደ ማግኒዥየም እና ካልሽየም ካሉ ከፍተኛ የ TDS ውሃ የሚመጡ ማዕድናትን ከመጠን በላይ መውሰድ የሰውነትን የማዕድን ሚዛን ሊረብሽ ይችላል። የሰውነት ድርቀት፣ ከፍ ያለ የ TDS ያለው ውሃ መጠጣት ወደ ድርቀት ሊያመራ ይችላል። የምግብ መፈጨት ችግር፣ ከፍተኛ TDS ውሃ የሆድ እብጠትን፣ ቁርጠትንና ተቅማጥን ጨምሮ የምግብ መፈጨት ችግርን ሊያስከትል ይችላል። የኤሌክትሮላይት ሚዛን አለመመጣጠን፣ ከፍተኛ የ TDS ውሃ ውስጥ ያሉ የኤሌክትሮላይቶች ሚዛን አለመመጣጠን የነርቭና የጡንቻ ስራን ሊያስተጓጉል ይችላል። ይህም ወደ ድክመት ወይም መደበኛ ያልሆነ የልብ ምት ያስከትላል። ማንኛውም የታሸገ ወይም ያልታሸገ ውሃ እነዚህ ሁለቱ ዘዴዎች በመጠቀም የውሃ ንጽህናን ማወቅና ለመጠጥነት ማዋል ተገቢ ነው። ቤታችሁ ውስጥ የምትጠጡትን የታሸገ ውሃ በእነዚህ ዘዴዎች በመለየት የትኛው የታሸገ ውሃ መጠጣት አለብኝ የሚለውን መለየት ትችላላችሁ። እንደዚህ አስተማሪ የሆኑ ቪዲዮዎችን እንዲደርሶት ቤቱን subscribe፣ share፣ like እና እንዲሁም የደውሏን ምልክት በመጫን ቤተሰብ ይሁኑ። ቸር እንሰንብት።